የዘንድሮ የአበባየሽ ሆይ ጨዋታ ተቀይሯል። ቀድሞ ልጆች፣ ህጻናት፣ ታዳጊዎች አንድ ላይ ተሰባስበው አንድ ላይ ተቧድነው ከበሮ ይዘው በየቤቱ ሆ ብለን መጣን፣ ሆ ብለን አባባሉ ብለን እማማሉ ብለን የሚል ጨዋታ ነበረ። ዘንድሮ ግን የአበባየሆሽ ጨዋታ ሆ ብለን መጣን፣ ሆ ብለን ፍትህ አለ ብለን ዳኞች አሉ ብለን ትውልድ አሉ ብለን ነው መሆን ያለበት እያሉ ነው እነዚህ ሁለት ወጣቶች።
ሆ ብለን መጣን ሆ ብለን
ፍትህ አለ ብለን
ሆ ብለን መጣን ሆ ብለን
ዳኞች አሉ ብለን
ሆ ብለን መጣን ሆ ብለን
ትውልድ አሉ ብለን
ሆ ብለን መጣን ሆ ብለን እንኳን መጣችሁ የተከፋችሁ ፍትህ ፍለጋ የዳከራችሁ ደጅ የጠናችሁ ድምፄ ልንሆን መጣንላችሁ እህት አበባየሽ ሆይ
አበባየሽ
ፍትህ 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 እየተጠየቀ ነው። የ2016 ዓመተ ምህረት እንግዲህ እጅግ በጣም ብዙ ፍትህ ያልተገኙባቸው ጉዳዮች፣ የህፃናት ሞት፣ ስቃይ የታየበት፣ በተለይ ደግሞ አሁን በቅርብ በዚህ በአንድ ወር ውስጥ እንኳን የሰማናቸው እጅግ የሚረብሹ ነገሮች እንደሆኑ ይታወቃል። የብዙዎች ምኞትም እንግዲህ ሀገራችንን ሰላም እንዲያደርግልን፣ ህግ የሚከበርባት፣ ፍትህ የሚሰፍንባት እንዲሆን የብዙ ሰው ምኞት ነው። እንግዲህ አዲስ ዓመት ሲመጣ ልጆች፣ ታዳጊዎች፣ ህጻናት አበባየሽ ሆይ እያሉ የአዲስ ዓመት ብስራትን እየዞሩ በከበሮ ታጅበው እንደሚጨፍሩ እንደሚጫወቱ ይታወቃልና ይህ እንግዲህ በኢትዮጵያውያን የአዲስ ዘመን መለወጫ ዕለት የሚደረግ ለየት ያለ ባህላዊ ስነ ስርዓት እንደሆነ ይታወቃል። በተለያየ የዓለም ክፍል ይህንኑ እያደረጉ ለበጎ አድራጎት ስራዎች ገቢውን የሚያሰባስቡ የተለያዩ ኢትዮጵያውያን እንዳሉ እናውቃለን። የዘንድሮ የአበባየሆሽ ጨዋታ ግን መሆን ያለበት ይህ ነው ሲሉ በቲክቶክ ላይ ሁለት ወጣቶች ለፍትህ ጥየቃ ሀገራችን ያለችበትን ሁኔታ ማሳያ እንዲሁም ደግሞ ሀገሬ ይህንን ስቃይ አይተሻል ወይ እያሉ ሁሉ የተጫወቱትን ዜማ ወይም ደግሞ የአበባየሆሽ ጨዋታ ብዙ ሰዎች ተጋርተውታል። እጅግ በጣም ብዙ ሰዎች የልባችንን ገልጻችሁልናል ሲሉ ሀሳባቸውን እየሰጡበት ነው። እንግዲህ እውነትም ፍትህ የምናገኝበት ሆ ብለን ፍትህ የምንጠይቅበት ይሁንልንም ነው የምንለው። የእነዚህ የሁለት ወጣቶች ነገር በጣም መነጋገሪያ ሆኗል። ሰምተነው እንመለስ።
አደይ አበባ የለ እንደ ድሮ ተቀጥፎ የሚጣል ሕፃን ዘንድሮ አንድች አንድ ልጅ ብላቴና ነች በ7 ዓመት የተደፈረች ሄቨን አሸዋ ደፍኖ ሄቨን አንገቷን አንቆ ደፍሮ ገደላት ሄቨን ኃጢአት ጽድቅ መስሎት በእርሱም አልበቃም ፍትህ አልተገኘም እሱም ሀሴት ላይ አይተናል ዳግም የስሟ ትርጉም ሀሴት ደስታ መፍለቂያ ሀሴት ሀሴትነቷ የእድገት ጎዳና ሀሴት መቶ ቀጠፈው እንደ ፈራትና ሀገሬ ይህን ስቃይ አይተሻል ወይ ኢትዮጵያ በልጆችሽ አንገት
እንግዲህ እንዳያችሁት እነዚህ ሁለት ወጣቶች ጥቁር በጥቁር ለብሰው የአበባየሆሽ ጨዋታን ለፍትህ ጥየቃ አድርገው ዜማው እንዳለ ሆኖ ግጥሙን ነው የቀየሩት። ግን እጅግ በጣም ልብ የሚነካና እውነታውን ቁልጭ አድርጎ የሚያሳይ ነውና ብዙዎች ወደውታል፣ ተቀባብለውታል፣ ለብዙዎች ሰዎችም አጋርተውታልና እንዲህ አይነት ወጣቶችንም ማበረታታት ያስፈልጋል ብለን ስለምናምን ነው ይህንን ጉዳይ ወደዚህ ያመጣ ነው።
ከሰላም ይልቅ ገንዘብን ሽቶ እናት አዘነች፣ ጎንደር ተከፋች፣ ወጣት አዛውንት ሕፃንም ሳይቀር የታፈኑብሽ የታገቱብሽ ሰው እንደ ዕቃ የተዘራብሽ ሆ ብለን መጣን ፍትህ ያምጣልሽ። መሬ ስሙን መሰብሰቢያችን ይሁን፣ ሰዓታችን ነው አሁን ለሀገር ሰላም ፍቅር፣ መገደላችን ይቁም፣ መደፈራችን ይቅር። እናት አትርሻት ባክሽን ሀገር ኢትዮጵያ አስራትሽን፣ አበባ ይሆሽ ሚሉልሽ ተቀጠፉልሽ ልጆችሽ፣ አዲስ ዓመትን አብሳሪ የሉም ወይ ልጆች ነጋሪ? ፈጣሪ ባክ ጠብቅልን በእኛ ኃጢአት ብዛት አትቅጣ። መጪውን ዓመት የፍትህ፣ መጪውን ዓመት የሰላም፣ መጪውን ዓመት የፍቅር ዘመንን ያምጣልን፣ ዘመንን ያምጣልን፣ ዘመንን ያምጣልን።
10% ቅድመ ክፍያ ብቻ ከፍለው ያውም 50% የባንክ ብድር ተመቻችቶለዎት የዘመናዊ ቤት ባለቤት መሆን እንደሚችሉ ያውቃሉ? ዲኤምሲ ሪል ስቴት በለቡ መብራት ኃይል በተንጣለለው በ65,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የአልሙኒየም formwork የግንባታ ጥበብ ቤትዎን እየገነባን ነው። በ24 ወራት ጊዜ ውስጥ እናስረክብዎታለን። እንደ ምርጫዎ ከስቱዲዮ እስከ ባለ አራት መኝታ እየሸጥን እንገኛለን። የተወሰኑ ቤቶችን ከሁለተኛ ወለል ጀምሮ ለሽያጭ ቀርበዋል። ስለ ንግዶ አያስቡ። ዘመናዊ mall standard ሱቆች ከ38 ካሬ ጀምሮ እርስዎን እየጠበቁ ነው። ለበለጠ መረጃና ለ site ጉብኝት በ0937 00 0948 ይደውሉ። ጥራት መለያችን ነው።
የቀድሞ የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ነው። እጅግ በጣም ተወዳጅና ታሪክ የማይረሳው ተብሎም ይነገርለታል። ይህ ግለሰብ ተካበ ዘውዴ ይባላል። ተካበ ዘውዴ ከሰሞኑ በማህበራዊ ሚዲያ በችግር ላይ ነው የምገኘው በሚል አንድ ቪዲዮ እየተዘዋወረ ብዙዎችን አስደንግጧል።
ማን ነህ አንተ?
እኔ ተካበ ዘውዴ።
ተካበ ዘውዴ ማን ነው?
የኢትዮጵያ ብሔራዊ ቡድን በረኛ በ1980።
እርግጠኛ?
ዳኙ ገላግሌ፣ ገብረ መድህን ኃይሌ።
ከነማን ጋር ነበር ስትጫወት የነበረው?
እኮ እየነገርኩህ እነ ዳኙ ገላግሌ፣ ገብረ መድህን፣ እነ ዊሻሎ፣ ብዙ ነን።
ጎበዝ በረኛ ነበር።
እኔ በጥርሴ ነበር ኳስ ይዞ አይደለም በእጄ። የአፍሪካን ዋንጫ የዛኔ ማነው ሴካፋን የበላነው እኛ ነው። ከምሽቱ 3 ሰዓት ነው።
ኢትዮጵያ ዋንጫ በልታለች ማለት ነው።
ሴካፋን 80 ላይ ይበላል።
ምን ገጠመ አሁን?
ያው የገንዘብ ማለት ነው። ኢትዮ ኤርትራ ዘምቼ ነው ለዚህ ደረጃ የበቃሁት። ተመትቻለሁ። ሆስፒታል 7 ወር ተኛሁ።
ስለዚህ አሁን ላይ
ያው ዛሬ ላይ ካምብሪጅ ነው የምተኛው። ጊዮርጊስም ተኝቻለሁ።
እርዳታ ያስፈልግሃል።
እኔ የምፈልገው ምን እንደሆነ ታውቃለህ? አሁን መሬት ላይ ማለት ህዝባችን በሰላም ይኑር። እኔ ግን በአንድ ጎን የምተኛበትን ማረፊያ ብቻ እድሜ ልክም በረንዳ የተኛው።
እንዳያችሁት ይህ ቪዲዮ ተካበ ዘውዴ ነኝ ያለ ግለሰብ በችግር ላይ መሆኑን የሚናገርበት ቪዲዮ ነውና ይህንን ታሪክ አዋቂ፣ ይህንን ባለሙያ በእንዲህ አይነት መልኩ ማየት እጅግ ያሳዝናል ብለው ያዘኑ ሰዎች ለመርዳት ለማገዝ እንዲሁም ደግሞ ብዙዎች እንዲያዩት share እያደረጉት ይገኛሉ። እውነት ይህ ግለሰብ የቀድሞ የእግር ኳስ ብሔራዊ ቡድን ግብ ጠባቂ ወይንም ደግሞ በረኛ የሆነው ተካበ ዘውዴ ነው? አይደለም። ይህ ስህተት ነው፣ ነውርም ጭምር ነው። ለመሆኑ ተካበ ዘውዴ በአሁን ሰዓት በምን ሁኔታ ላይ ነው የሚገኘው? በአሁን ጊዜ በአሜሪካን ሀገር በጥሩ ሁኔታ ላይ እንደሚገኝም ተገልጿል። ከ3 ዓመታት በፊት በገጠመው የካንሰር ሕመም ምክንያት የሕክምና ድጋፍ እንዲደረግለት ወዳጆቹ ኮሚቴ አቋቁመው ብርቱ ጥረት አድርገው ሕክምናም እንዳገኘ ተነግሯል። በአሁን ሰዓት በትክክል ምን ሁኔታ ላይ ነው ያለው የሚለውን ለማወቅ እሱንም ለማግኘት ጥረት አድርገን ነበር፣ አልተሳካልንም። ይሁንና ግን የቅርብ ወዳጆቹ ስለ ተካበ ይህንን ብለዋል። ተካበ ዘውዴ በምን ሁኔታ ላይ ይገኛል ሲል የቅርብ ወዳጁ ነኝ ወይም ስለሱ አውቃለሁ ያለ ሰው በቃል የሚባል ይህንን ጽሁፍ አጋርቷል። አንድ ግለሰብ ይላል ጽሁፉን ሲጀምር፣ አንድ ግለሰብ ራሱን የቀድሞ ብሔራዊ ቡድን በረኛ ተካበ ዘውዴ ነኝ በማለት በአሁን ሰዓት በችግር ውስጥ እንደሚገኝና እርዳታ በመጠየቅ ላይ የሚያሳይ ቪዲዮ በማህበራዊ ሚዲያ ላይ በሰፊው እየተዘዋወረ ይገኛል። የቀድሞ አንጋፋ የኢትዮጵያ ብሔራዊ ቡድን በረኛ ተካበ ዘውዴ በአሁን ሰዓት ፍጹም ሰላማዊ ሕይወቱን በአሜሪካ እየመራ ይገኛል።
ተካበ በአሜሪካ የሚገኙ የድሬዳዋ ወዳጆች ጋር በጋራ በመሆን ድሬዳዋ ላይ የተለያዩ በጎ አድራጎቶችንም እያከናወኑ ይገኛሉ። በቅርብ ወደ ድሬዳዋ በመምጣት የድሬዳዋ ታዳጊ እግር ኳስ ተጫዋቾችን በማበረታታትና ለተለያዩ የቀድሞ እግር ኳስ ተጫዋቾች የተለያዩ ድጋፍ በማድረግ ለትውልድ ከተማው ድሬዳዋ ቅርብ እንደሆነ አውቃለሁ ይላል ይህ ግለሰብ። ማህበራዊ ሚዲያ ላይ በሚዘዋወረው ቪዲዮ ጉዳይ ተካበ የሰጠኝ ምላሽ ጉዳዩ የዛሬ እንዳልሆነና ሰውየው ከዚህ በፊትም በስሙ ወደ ልመና እንደተሰማራ ግራ በመጋባት የገለጸልኝ ሲሆን ብዙዎች በሁኔታው እሱ መስሏቸው እያዘኑ እንደሆነ አጫውቶኛል ይላል በቃሉ። ይህ ድርጊት ፍጹም ሐሰት ብቻ ሳይሆን ነውር ጭምር ነው ሲልም ይሄንን ድርጊት ያወግዛል። ቪዲዮውን በማየት ባለማወቅ ተካበ መስሏችሁ ያዘናችሁ ሁሉ የተካበ ዘውዴ ወዳጆች ተካበ ፍጹም ሰላማዊ ሕይወቱን በአሜሪካ እየመራ ይገኛል ሲል በቃሉ ይሄንን ምስክርነት ሰጥቷል። እንግዲህ እኚህ ግለሰብ ተቸግረው ሊሆን ይችላል፣ ግን ደግሞ በአሁን ሰዓት በተለይ በማህበራዊ ሚዲያ ሰው በሰውነቱ እየረዱ ያሉ እጅግ በጣም ብዙ ናቸው። ታዋቂ ስለሆነ ወይ አዋቂ ስለሆነ ወይም ደግሞ ያለፈ ሕይወቱ በታሪክ የሚነሳ የሚጠራ ስለሆነ ብቻ ሳይሆን ሰው ስለሆነ ብቻ ካላቸው ብቻ ላይ ሳይሆን ከሌላቸውም ላይ ቀንሰው የሚሰጡ ብዙ ኢትዮጵያውያን እንዳሉ ይታወቃል። እኚህ ግለሰብ እንግዲህ ከዚህ ቀደምም በስሙ እኔ ተካበ ነኝ እያሉ ተቸግሬያለሁ ብለው ሲለምኑ እንደነበር ተካበም መናገሩን ገልጿል። በቃሉ ከተቸገሩ በራሳቸው ያሉበትን ሁኔታ አሳውቀው ሌሎች ሰዎች ድጋፍ እንዲያደርጉላቸው መጠየቅ ሲችሉ ለምን በተካበ ስም መነገድ ፈለጉ? ለምን የእሱን ስም በዚህ ችግር ውስጥ ነው ያለው ማስባል ፈለጉ? የሚለው በተለይ የተካበን ወዳጆች እጅግ በጣም አሳዝኗል፣ አስከፍቷል። ምናልባት ይህንን ቪዲዮ ተመልክታችሁ የቀድሞ የኢትዮጵያ እግር ኳስ ቡድን የግብ ጠባቂ የነበረው ታሪክ አይረሳውም የሚባለው ተካበ በተለይ በ1980 ዓመተ ምህረት በምስራቅና መካከለኛ የአፍሪካ ሻምፒዮና እግር ኳስ ውድድር ላይ ትልቅ ስምና ዝናን ያተረፈ እንደሆነ ይነገርለታል። ኳስ የሚወዱ የኢትዮጵያ እግር ኳስን ከስር መሰረቱ ጠንቅቀው የሚያውቁ አንድ ብለው ከሚጠሩት የእግር ኳስ ተጫዋችና አንቱ ከሚባሉት መካከል አንዱ ተካበ ዘውዴ እንደሆነ ይነገራልና ይህ ትልቅ ክብርና ስም ያለው ተጫዋች ችግር ውስጥ ነኝ ብሎ ወጣ የሚለው ብዙዎችን ያሳዝናልና እኚህ ግለሰብ ለምን ይህን አደረጉ የሚለው ብዙዎችን አሳዝኗል። እንግዲህ ለተካበ ዘውዴ ረጅም እድሜና ጤናን ነው የምንመኘው። እውነታው ግን ይህ ነው የሚለውን ለእናንተም ልናጋራችሁ ስለወደድን ነው። አሁን ላይ ማህበራዊ ሚዲያ ያለው ተደራሽነት እጅግ በጣም ሰፊ ስለሆነ ይህ ቪዲዮ የት እንዴት እንደደረሰም ስለማይታወቅ አይታችሁ ያዘናችሁም ካላችሁ ተካበ በጥሩ ሁኔታ ላይ ነው። እኚህን ግለሰብ መርዳት ከፈለጋችሁ እንግዲህ በራሳቸው ቁመና፣ በራሳቸው ስብዕና፣ በራሳቸው ማንነት ቢሆን ተገቢ ነው፣ በሌላ ሰው ማንነት ሳይሆን ብለውም ብዙ ሰዎች ይህንን መልእክት እያስተላለፉ ነው። እኛም አጋራናችሁ። እንግዲህ በዛሬ መሰናዶ በተለይ የብዙዎችን ልብ የነካው የአበባየሆሽ ጨዋታ ነውና ይህንን የኪነ ጥበብ ባለሙያዎችም ፍትህ እንዲሰጥ የአንድ ሰሞን ድምጽ ብቻ ሆኖ እንዳይቀር በህፃን ሄቨን ላይ ብቻ ሳይሆን አሁንም በጎንደር የተፈጸመው እጅግ ባሳዛኝ ሁኔታ የ2 ዓመቷ ጨቅላ ህፃንን አግተው ገለው ቤታቸው ጓሮ ያስቀመጡት እጅግ በጣም ጸያፍ ነው እና በዚህም ላይ ፍትህ እንዲጠየቅ ሌሎችም ወደ ሚዲያ ያልወጡ እጅግ በጣም ብዙ አሉና በሀገራችን ሴቶችና ህጻናት፣ አቅመ ደካማዎች፣ አዛውንቶች፣ በአጠቃላይ ዜጋ በሙሉ በሰላም ወጥቶ የሚገባበት እንዲሆን ከምኞት ባለፈ ስራ መስራት እንደሚጠበቅ ይታወቃልና አበባየሽ ሆይ የሚለው ጨዋታ እንግዲህ ሆ ብለን መጣን፣ ሆ ብለን ፍትህ አለ ብለን ሲሉ እነዚህ ሁለት ወጣቶች ጀምረውታል። እጅግ በጣም የብዙዎችን ልብ የነካ ነው። መልካም ነው። አዲሱ ዓመት ፍትህ የሚሰፍንበት እንዲሆን የኛ ምኞት ነው።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።